አግዘኝ እንጂ እንዳልበድል፣ እኔማ አንጃልኝ ዘላለም እኖር ይመስል በራሴ ማስተዋል ታስሬያለሁ። ታውቀኝ የለ ትወደኝ የለ ንጹሕ ልብ ፍጠርልኝ፣ ይቅር በለኝ።
ታርቀናል። ስለታረቅን ደግሞ
ያጠፋ ሰው ከእናንተ መካከል ثم تاب من بعده ከዛ ስህተት በኋላ ተጸጽቶ ከተመለሰ وأصلح መልካም ከሰራ فأنه غفور رحيم አላህ መሃሪና አዛኝ ነው በላቸው።
አለ ሰው ያጣላል እና ብቻ አፎኛል ደስ ብሎኛል ስለታረቅን። ሌላ የምላችሁ ነገር አለ ብቻ አለ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ያለን አልሐምዱሊላህ። ውድ ኢትዮጵያውያን፣ ኤርትራውያን፣ ከዓለም ጫፍ እስከ ዓለም ጫፍ ያላችሁ ሁላችሁ እንዴት ናችሁ? እኛ አለን አልሐምዱሊላህ። እኔም ደህና ነኝ። ያው ምንም አልልም። ትንሽ ድምፄ ጉንፋን ይዞኛል እና ጎረምሳ ነው እንዴ የሚያወራው እያላችሁ እንደሆነ አውቃለሁ። እና አሁን መጥቻለሁ። ያው እስከ ዛሬ ዘግይቻለሁ። እሱም ደግሞ የሆነበት ምክንያት ምን መሰላችሁ? እስቲ ማለት ሰው ራሱን ሲያዳምጥ ነው የተሻለ ነገር የሚያመጣው እና እኔ ብቻዬን ብጥር ባለቤቱ ካላመነበት ምንም ዋጋ የለውም እና ከዛ አንጻር ብዬ ዛሬ የመጣሁበት ጉዳይ ታውቃላችሁ፣ ኢብራሂምንም ታውቁታላችሁ፣ ነቢሃትንም ታውቋታላችሁ። ስለዚህ ሁለቱ መሀል ደግሞ ትንሽ ያልተግባቡበት ነገር ነበር፣ የተፈጠረም ችግር ነበር እና እዛ ነገር ላይ ምንም ነገር ያልኩት ነገር የለም። ለምንድን ነው ያላልኩት እስካሁን ዝም ያልኩት? እስቲ ሁለቱም ለራሳቸው ጊዜ ይስጡ፣ እሱም በራሱ side እሷም በራሷ side። የሆነ የሰው ልጅ ስትርቁት ነው አይደለ የሆነ ዋጋው ምኑን የምትረዱት እና እስቲ በመራራቅ ራሳቸውን ካገኙ ብዬ ነበር ዝም ያልኩት። ከዛ በተረፈ ግን ኢብራሂምንም እንዲህ አወራዋለሁ፣ እሷንም ታውቃላችሁ፣ ሁለታችንን እናወራለን እና ግን አሁን ጊዜው አሁን ነው። ሁለቱንም በየራሳቸው በየግል በየግል አውርቻቸዋለሁ እና ሁለቱም አዎ አጥፍተዋል፣ አላጠፉም አልልም። ግን በዚህ ጥፋት ውስጥ አለ ልጅነት ወይም ደግሞ አንዳንድ አለ አይደል ነገሮችን ነገር ሳታስቡ ስትቀሩ የሚፈጠሩት ነገሮች የጭ ቢቀርስ የምንለው ቶሎ የችኮላ ውሳኔ አለ አይደለ? ያ ይመስለኛል። በሁለቱ መሀል ልጅ ናቸው፣ ታዳጊ ናቸው። ስለዚህ ደግሞ የሰው ልጅ በህይወት ሲኖር ያው የሚፈጠር ነገር አለ። ጥሩ እንሰራለን፣ መጥፎ እንሰራለን። ከዛ በዛ በመጥፎ ነገር ወይ እንማርበታለን፣ በጥሩ ነገር እናመሰግናለን። እነሱ መሀልም የተፈጠረው ነገር ያው ስህተት ነው፣ አለማወቅ ነው። ስለዚህ ጊዜ ልስጣቸው ብዬ ነው እስካሁንም ዝም ያልኩት። አሁን ግን አልሐምዱሊላህ ረቢል ዓለሚን ሁለቱንም በየራሳቸው በየፊና ስላወራኋቸው ለምን ዛሬ ሁለቱንም ጠርቼ እሱ ጋርም ደውዬለታለሁ፣ እሷ ጋርም ነይ ብያታለሁ። ያው ድምፄ አይታችሁኛልና ጉንፋን አሞኛልና እስቲ ፈልጌሽ ነው ፈልጌሽ ነው ብያታለሁ። ይህንን ከማለቴ በፊት ግን እሷንም ሀሳቡን አውርቻታለሁ፣ እሱንም አውርቼዋለሁ። ማለት ኢብሮ እንዴት ነው ያለው ነገር ምናምን ነገር እና ያው ወጣት ናችሁ የሆነ መቀያየም አለ። ግን ከዛ ጊዜያት በሄዱን ቁጥር ይሁን ከቀናት በኋላ የትኛውም ሰው ተኮራርፎ መቀጠል አይፈልግም። ያውም የነባና የኢብሮን ቅርበት ደግሞ ታውቃላችሁ። ስለዚህ ሁለቱም ደፍረው አላወሩበትም እንጂ እንደየራሳቸው በቃ ልጅነት ነው አጥፍተዋል። ግን እድል ተሰጥቷቸው ሁለቱ ተገናኝተው ታርቀው መስራት የሚችሉ ልጆች ናቸው። የዚህን ያህል በጣም እንትን የሆነ ልጅ የሆነ ነገር ያደረጉት ነገር የለም። ስለዚህ የእሷንም ሀሳብ ተረድቼ የእሱንም ሀሳብ አዳምጬ ዛሬ ባገኛቸው ይወዱኛል፣ ያከብሩኛል አውቃለሁኝ። ዛሬ ጠርቻቸዋለሁ እና ያለውን ነገር አውርተው አፉ እንዲባባሉ አስቤያለሁኝ።
እስካሁን ያው የዘገየሁበት ምክንያት ነግሬያችኋለሁ። መጀመሪያ ላይ እንዳልኳችሁ ነው፣ ጊዜ ልሰጣቸው ፈልጌ ነው። ምክንያቱም ጊዜ ሲሰጣቸው ራሳቸውን ያገኛሉ። እኔ ከማወራው ወሬ ይልቅ ራሳቸውን ጠይቀው የሚያገኙት መልስ የተሻለ ነው። እና ውድ ቤተሰቦቼ አውቃለሁ ስለ እነሱ በጣም እንደምትጨነቁ፣ አብረው እንዲሰሩ አብረው እንዲያድጉ እንደምታበረታቷቸው አውቃለሁ። እነሱ ራሱ ያውቃሉ፣ ሳያውቁ ቀርተው አይደለም። ግን አለ ያው አንዳንዱ የሆነ አልሸነፍ ባይነት ነው የምንለው፣ አላውቅም። እንደዚህ አይነት ነገር እሷ ጋር ይሁን እሱ ጋርም ሲኖር ቆይ እስኪ አይ ከእሷ ይምጣ አይ ከእሱ ይምጣ የሚለው ነገር እንጂ ወጣት ናቸው፣ ነገሮችን ይረዳሉ፣ በንግግር መፍታት የሚችሉ ናቸው። ስለዚህ አሁን ሁለቱ አንድ ላይ ቢገናኙ እርግጠኛ ነኝ ለይቅርታ ቅርብ ናቸው ብዬ አስባለሁ። ምክንያቱም ከንግግር የሰው ልጅ አውርቶ መግባባት ይችላል። ካልቻለ ከባድ ነገር ነው። እነሱ ደግሞ ተግባብተው እንደሚችሉ አውቃለሁ፣ እስካሁን ባወቅኳቸውም ጊዜ ማለት ነው። ስለዚህ ጠርቻቸዋለሁ፣ እየመጡ ነው። ስለ እነሱም ይቅርታ እላቸዋለሁ። እነሱም እናንተን ስላስከፉ ወይም ደግሞ እናንተ የፈለጋችሁትን ነገር ስላላደረጉ እሷም በራሷ እሱም በራሱ ደብሮታል። ግን በቃ እንዳልኳችሁ ነው፣ አለማወቅ ልጅነት ነው እና ትረዳላችሁ ብዬ አስባለሁኝ። ስለዚህ ሁለቱንም አሁን ከዚህ በኋላ ኢንሻአላህ በተሻለ በጥሩ በጥሩ ነገር ይመጣሉ። እኔ ዛሬ ይታረቃሉ፣ ያለበለዚያ ጦርነት ነው የምፈጥረው ማለት ነው። እና ያው ከሁለቱም ጋር ፍላጎት እንዳለ ስላወቅኩኝ ሲገናኙ ደግሞ እንደውም እኔን ትተውኝ እንዴ ተጣልተን ነበር እንዳይሉኝ ነው የፈራሁት። እና ስለዚህ ቤቶቻቸውን ያው የእነሱን ቤት በተቻላቸው አቅም ቀዝቀዝም ብሎባቸዋል ይመስለኛል። እኔ አሁን ላይ ሁለቱ በቃ አንድ ላይ ሲሆኑ ነው እኔ ቤቱ ሞቅ ያለ የሚመስለኝ፣ እኔ እንደራሴ ማለት ነው። ስለዚህ ቤቱን ሞቅ አድርጉላቸው። በተሻለ በተሻለ ቪዲዮ ይመጣሉ ብዬ ተስፋ አድርጋለሁ ኢንሻአላህ። ምክንያቱም አሁን ይመጣሉ ብዬ እርግጠኛ የምሆነው እኔ ያላመንኩበት ነገር አሁን እነሱን ለማስታረቅ እኔ ሳላምን መታረቃቸውን እነሱን ለማስታረቅ መሞከር ከባድ ነው። ስለዚህ እኔ እንደሚታረቁ እርግጠኛ ነኝ። በቃ አይሆንም እንኳን ቢሉኝ እኔ አቅሜን ጥሬያለሁኝ። ከዚህ በኋላ ያለውን ራሳቸው ይፍቱ ነው የምለው። ግን ኢንሻአላህ በአላህ ተስፋ አይቆረጥም አይደለም። ስለዚህ ተዋደዱ ነው ያለን የትኛውም እምነት ተዋደዱ፣ ተስማሙ፣ አንድ ላይ ሆኑ ነው። ስለዚህ እሷም አታውቅም እሱም አያውቅም። ስለዚህ የሆነ ሰው ወደ እኔ እየቀረበ ነው። አሁን እንግዲህ ያሰብኩት ነገር እንዳይበላሽ ነባዬ እየመጣች ነው። ተቀበሉልኝ እንጂ እና እየመጣች ነው። ውዶቼ እየደረሰች ነው። አንቻትና አይ ይሳካል ብዬ ተስፋ አደርጋለሁ። መጣ። አሰላሙ አለይኩም። እንዴት ነሽ? አልሐምዱሊላህ። አይ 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 ደህና ነሽ? እንዴት ነሽ? ሰላም ነው? ዘንድሮ ለውጥ ላይ ነን። አንነግርም፣ እኛ አንነግርም፣ በቃ አንነግርም።
እንዴ በቃ በቃ አስቸገርሽን እኮ ዋ በሏት እያስደነገጠችኝ ነው ሰሞኑን።
እንግዲህ አሁን ቤተሰቦች ሰላም ጉንፋን እንዳይተላለፍ ኃይለኛ ጉንፋን አሞኛል ብዬ እዩ ባዶ እጇን ነው የመጣችው። ችግር የለውም።
አይ መናፈሻ ውስጥ መሆኑን ሳቅ በቃ ይሄኔ ወይ ቁጭ ልትይ ነው ወይ ልታወሪ ነው ብዬ ነው ያሰብኩት። ቤት ውስጥ ታመሻል ታመሻል።
ሁሉም እና ውዶችዬ ዛሬ የሆነ ቤተሰቦች ብቻ አይደለም ሁሉንም ነው ሁሉንም ሙሉ ተከታታዮች ሁሉንም ብለሽ ነው የምትይው። ቤተሰቦቼ ብቻ አይደለም ብዙ ብዙ ሰው ነው።
የሚያየኝ በሙሉ እኮ ሲጀመር ቤተሰቦቼ ናቸው። ግን ለምንድን ነው የመጣነው ዛሬ ደግሞ?
ዛሬ መጣ ነው እንግዲህ የኔ ጉንፋን ስለሆንኩ የጉንፋን ቀኔን ለማክበር ከቤተሰቦቻችሁ ጋር ልበልሽ። ዛሬማ ትልቅ የሆነ ማለት አላህ የሚወደውን ሀላል የሆነ ኸይር ነገር አላህ አስቤ
እንኳን አግኝተሽልኝ ነው እንደ አንቺ ግን ቤተሰቦችን ሰላም ሳልል መቆየት
እሱም አዎ ተገኝቷል። እሺ
እኔ እናንተን ካላወራሁ ይጨንቀኛል። ግን በምን ቪዲዮ እንደሆነ አላውቅም። በእርግጥ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የእኛ ቤተሰቦች፣ የኔ ነው የኛ በቃ የኛ ነው የሚባለው፣ የሁላችንም፣ የሀናንም የኔም ቤተሰቦቻችን እንዴት ናችሁ?
የሁላችንም፣ አዎ፣ የሁላችንም።
እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ከሀገር ውጭ ከሀገር ውስጥ ያላችሁ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ለምን እንደመጣሁ ባላውቅም ዛሬ በመምጣቴ ደስተኛ ነኝ። ሰሞኑን ደግሞ 2 ቀን ምናምን ጠፍቼ ነበረ። ትናፍቁኛላችሁ። ዛሬ በምን እንደመጣች አላውቅም። በቃ ስላመጣችሁኝ ብቻ ግን አመሰግንሻለሁ። እኔም እያሰብኩኝ ነበር እንዴት ነው ወደ ውድ ነገር ለማወቅ ጓጓሁኝ።
እና ውዶቼ ያው እኔና እናንተ እናውቀዋለን። ተረጋጊ፣
Okay፣ ነግረሻቸዋል ማለት ነው።
ተረጋጊ። ጸባይዋ ታይቶ ነው አይደለም? እና የኔ ውድ የኔ ጣፋጭ፣ ያው ውዶቼ እናንተ ታውቃላችሁ፣ ዛሬ ብዙ እንግዶች እንግዳ አለን፣ ክቡር እንግዳ አለን። አንቺም ለእንግዳው እንግዳ ነሽ። እንግዳ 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 ናችሁ ማለት ነው። ከዛ በፊት ግን ውዶቼ አንድ ነገር ልላት እፈልጋለሁ። ያው ነባ ታውቃላችሁ፣ ውድ እህቴ በጣም መወዳት ናት። አንድ ነገር ማለት እፈልጋለሁ። ያው ልጅነት አለ። አንድ ሰው ልጅ ልጅ ነህ ሲባል ሊደነግጥ ወይም ሊያዝን አይገባም። ምክንያቱም ሁሉም ነገር ከታች ተነስቶ ነው ላይ ከፍ የሚለው አይደለም። ከዛ በልጅነት በዚህ እድሜዋ ላይ እያወቀች ነው ልጅ ሆነሽ እኮ ነው ይሄ በልጅነት ያጠፋሽ ነው እንዲህ ስትባል ትማርበታለች አይደለም ነው። ስለዚህ ሰው ነሽ፣ ስህተት እናጠፋለን። ለምን ይመስልሻል ብዙ ጊዜ ስህተቶች የሚራዘሙት ወይም ውሸት ውሸትን ይወልዳል ይባላል። ለነገሮች ለሆኑ ጥፋቶች እኛ ራሳችንን ተመልክተን እኔ ራሴን ጥፋተኛ ባረግ አንቺ ራስሽን ጥፋተኛ ብታረጊ ቂምና ሀዘን አይኖርም። ምክንያቱም ሁሉም ሰው ራሱን ይቅርታ ይላል። እኔ ለአንቺ ይቅርታ ሳረግልሽ ለራሴ ሰላም ስለሚገባኝ ነው። ገባሻ? ለሆነ ሰው ይቅርታ የምናደርገው ያ ሰው ይቅርታ ስለሚገባው ብቻ አይደለም፣ እኛ ሰላም ስለሚገባ ነው። ስለዚህ የትኛውም ስራ ቦታም ሊሆን ይችላል፣ በብዙ ህይወት ላይ ግጭት ይፈጠራል። እግርና እግር ይጋጫል፣ እንኳን ሰውና ሰው ማለት። ስለዚህ አንተ ትብስ እኔ ትብስ ሲኖር ደግሞ ማለት ሰው ካላሰበው ትልቅ ማማ ላይ ይደርሳል። እና ሁሉንም ነገር ልጅ ነኝ አላቅም ካልን ሁሌም ሳናቅ ነው የምንኖረው እቺን ዱንያ ምንጨርሳት ማለት ነው። ግን ለነገሮች ኃላፊነት መውሰድ፣ እኔ ሀናን ስለ ራሴ risk ወስዳለሁ፣ ነባ ስለ ራሷ ህይወት risk መውሰድ አለባት። እስልምና ምንድን ነው? በመዋደዳችን ላይ ነው የሚያበረታታን አይደለም? ቂም ይዞ እንግዲህ ማለት ሰው ተቀያይሞ 3 ቀን ምናምን ያህል እንኳን መቆየት አይቻልም። ስለዚህ እምነታችንን የሚያዘን በይቅርታ ያምናል። የትኛውም እምነት በይቅርታ ያምናል። ስለዚህ አንቺም ወጣት ነሽ። ስለዚህ ዛሬ ከአንቺ ይቅርታ እንፈልጋለን። አሁን ማለት የሚለውን ጥያቄ
ማለት ልክ ነሽ፣ ማለት የተናገርሽው በሙሉ ልክ ነው። ግን ምን ለማለት እንደፈለግሽ
አዎ፣ መረጋጋት አለ፣ ልጅነት አለ እኮ የምላችሁ እዚህ ላይ መረጋጋት፣ ሰብር የሚባለውን ነገር ማወቅ አለብሽ። እና ማለት ነው አሁን ተረጋጊ፣ ትልቅ እንግዳ አለን። ሁሉም ነገር ኢህቲራም ሲኖረው በጣም ደስ ይላል። ስለዚህ አንዳንዴ ከራሳችን የራሳችንን ስሜት መያዝ፣ ተናደን ሊሆን ይችላል። ለሆኑ ሰዎች ደስታና ክብር ስንል normal ነው የሚባል ነገር አለ። ከዛ ደግሞ free በምትሆኝበት ቦታ እህቴ ያጠፋሽው ይሄ ነው፣ ወንድሜ ይሄ ነው፣ መወቃቀስ ጥቅም የለም። ከኔ ስህተት ከፈለግሽ የትኛውም ነገር ላይ እዚህ ቅጠል ላይ ስህተት ከፈለግሽ ስህተት አለ፣ መልካም ነገርን ከፈለግሽ አለ። ግን እኛ ስህተት ስለምንፈልግ ነው ችግሮች የሚበዙብን። ስለዚህ አሁን ትልቅ እንግዳ አለ። እንግዳዬ ይዘንና እንግዳዬ ታሳዝናትና ማለት ነው አለቃችሁም። ስለዚህ አሁን የሆነ እንግዳ አለ፣ ሲመጣ ፈገግታ ሱና ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ፈገግ ማለት ይገባችኋል። ፈገግ እያልን ነው የምንቀበለው። ማጨብጨብ አይቻልም፣ ማጨብጨብ አይቻልም።
ለማወቅ ጓጓሁኝ እንዴ።
ስለዚህ ማለት ልጆች አንድ ነገር ልንገርሽ፣ ይሄ እንግዳ ሲመጣ እሱም ያውቃል፣ ግን ያውቃል ስልሽ ሁሌ እለዋለሁ። የሆነ ሰው ይቅርታ የምታደርገው ወይም ደግሞ እላታለሁ፣ ሴትም ትሁን ወንድም እላቸዋለሁ ለማውቃቸው ሰዎች ይቅርታ የምናደርገው ሰላም ስለሚገባ ነው። እና ውዶቼ ስለዚህ ሁሉም ነገር ደግሞ መስፈርት አለ። ያለ መስፈርት አይሆንም፣ no። ስለዚህ ነባዬ እንግዳዬ ሲመጣ እንግዳዬ ምን ይመስጠዋል መሰለሽ? መጓጓት፣ በቃ መጓጓት አለበት አንቺ እንደጓጓሹ ማለት ነው። ስለዚህ ጀርባሽን ትዞሪያለሽ። ነባ ለቃሏ ታማኝ እንደሆነች አውቃለሁ። ዙሪ እስካላልኩሽ ድረስ አትዞሪ። ለምን የ father ድምፅ አይሆንም። ከፈለግሽ መዞር አይቻልም። በቃ አለቀ። እኔ የሞት መልአክ ነኝ ብሎ የሆነ የሚምጣ አይቻልም መዞር። ይሄንን አምና
ስለማወቅ ጓጓሁኝ እናቴ።
እንዴት እሱን እናወራበታለን። እኔ ዳሪም ብለው ተብዬ ሳይሆን ታዩ እሱን ሌላ ጊዜ እናወራለን። አሁን ዙሪ፣ በምንም ታምር አትወደ እኔ እንትን ምን አገባሽ? በቃ ዙሪ ዙሪ፣ በቃ ይሄ ህግ ነው፣ ህግ ነው። በፍጹም መዞር አይቻልም። ወደዛ ሂድ። አቤት ወፎቹን ያቸው እና ውዶቼ ዞራለች። እንግዲህ ቃሏን አጥፋ ወደዚህ ከዞረች በቃ ጥል ነው፣ ጥል ተጣላን። ይሄ ምንም ጥያቄ የለውም። አሁን ድሮማ የሆኑ የሆኑ ሰዎች ማለት እድሜያቸው እየረዘመ አስቸግሮኛል። ሰው ስሙ ሲጠራ ሲመጣ እድሜው ረዘመ ይባላል። እንግዲህ የተከበረው የተከበሩት ነው የምለው እንደውም ማለት ወይዘሪት፣ አቶ ወይዘሮ፣ ወይዘሪትን አዙሪያታለሁ። ወይዘሮ ደግሞ ወይዘሪትን አዙሪያታለሁ። አቶ እየመጣ ነው። ስለዚህ ወንድማችን እየመጣ ነው። ካሜራማን ያዝልኝ መታል። ግን ህግ አለኝ። ማውራት አይቻልም፣ ማውራት አይቻልም። ህግ ያለበለዚያ ውድ ቤተሰቦቼ አታውራ። አይ ለቃሉ ታማኝ ካልሆነ ፍጥረት ጋር ነው እየኖርኩ ያለሁት። ያዙልኝ እንግዲህ ዞረች ዞረች ዞረች። እሺ ምን ማድረግ ይቻላል? ፈገግ ኢብሮዬ፣ ፈገግታ ሱና ነው። ፈገግ። ሰላም፣ እንኳን ደህና መጣችሁ። አሰላሙ አለይኩም የሚባለው ነገር ግን አይ እያቸው ውዶች እንዴት ናችሁ ቤተሰቦች? እኔ ራሴ በነሻጣ ማለት ረሳሁት የቅድሙ ያልኩትን ነገሩላ ማለት ነው። አሁን ማለት serious ነኝ። ያው ብዙ ጊዜ ሳወራ serious ሆኜ ነው ማወራው እና ለመከበር ያህል ነው። እና ኢብሮዬ እንዴት ነህ? ሰላም ነው? አሁን serious ነው። ኢብሮዬ እንኳን ደህና መጣ። ነባዬም እንኳን ደህና መጣሽ። አሁን ቪዲዮ ላይ ነን ያለነው። ኢብሮ ከምንም ነገር በፊት ቤተሰቦችን ሰላም በላቸው። ምን ያህል ቤተሰቦቻችሁ እንደምታከብሩ አውቃለሁ። ከዛ ወደ ጉዳዩ ችግር የለውም። ጉልበት ካስፈልገም አለው ችግር የለውም። ከነዚህ እነዚህ አሁን በቤተሰቦችን በደንብ ሰላም እንዴት ናችሁ አላችሁ? መተናል ነው መተናል። እኔ ለባህላ ነው መተናል ማለት አለብን። ሰላም በላቸው። አሽኮረመምኩት ያዝልኝ። ቤተሰቦችን ሰላም አትልም? ከእናንተ ነው የማያይዘው እምቢ ካለ በል ሰላም በላቸው። እንግዲህ ሁለት ችግር የለውም። በል አሁን አያት አጭር ናት እያለችኝ ነው። አጭር ናት እያለችኝ ነው። አልፈልግም ተይ እኔ። እሺ ቤተሰቦችን ሰላም በላቸው፣ ከዛ እናወራለን። ችግር የለውም። ዝም ትባባላላችሁ።
እንዴት ናችሁ? ሰላም።
እንዲህ በደንብ በላቸው እንጂ አፈረ አፈረ። ችግር የለውም። እኔ አለሁልህ። እኔ እህታችሁ እንግዲህ ባትሪ low አይደለም አይደለም እውነት ደስ ብሎኛል። እና ውድ ቤተሰቦቼ ይኸው መጥተዋል፣ ደርሰዋል። ስለዚህ አሁን እኔ ብቻ አይደለም ያለው ቤተሰቦቻችሁ አሉ። ምን ያህል እንደምታከብሯቸው አውቃለሁ። አሁን ማለት ይዛችሁ
መናገር ነበረብኝ። ቀድሜ አይደል የመጣሁት? ማለት ቀድሜ ነበር የመጣሁት።
ችግር የለውም። By the way ከማውራት በላይ ተግባር ላይ መገኘት ትልቅ ነገር ነው እና ቀድሜ አውርቼ ምናምን ነገር ቆይቼ ማድረግ አቅቶኝ አይደለም። ኢብሮም ነባም ከኔ በላይ የምትተዋወቁ ሰዎች አብራችሁ እየሰራችሁ ብቻ በጣም ጥሩ ጥሩ ነገርን ከእናንተ እንጠብቅ ነበረ። ግን ያ ነገር gap ፈጠረ እንጂ አልቆመም። Gap ፈጠረ እንጂ አልቆመም። አሁን ምንም እንዳታወሩ፣ እኔ ነኝ እያወራ ያለሁት። ይሄ የህግ መጣስ ከሚባል ነገር አለ። ትልቅ ሰው እያወራ መሀል አይገባም፣ ነውር ነው። እዩ። ስለዚህ ኢብሮዬ አክብረኝ ስለመጣ አላህ ያክብርህ። ጉንፋን አሞኛል ብያለሁ፣ ባዶ እጄን የመጣው እናወራለን ከካሜራ ጀርባ። አንቺም እንደዛው አክብራችሁን ስለመጣችሁ በጣም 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 ነው የማመሰግነው። እስከ ዛሬ ዝም ያልኳችሁ አንተንም አወራለሁ እሷንም አወራለሁ። በቃ አንተ ጋር ማወራውን ከአንቺ ጋር ማወራውን ታውቂያለሽ። ግን ጊዜ የሰጠኋችሁ በራሳችሁ ራሳችሁን አዳምጣችሁ እስኪ አንተም እሷን አትውቀስ፣ አንቺም እሱን አትውቀሽ። ሁለታችሁ እስቲ እኔ ከኔ ምንድን ነው የጎደለብኝ የሚለው ስህተታችንን እስቲ ለራሳችን እናድርገው፣ ለራሳችን እናድርገውና እኔ የሆነ ጥፋት ባጠፋ መቼም ይቅር አልልሽም። እጄ ቢሰርቅ እጄን ቆርጠዋለሁ አልልማ። ምክንያቱም የኔ ነው ህመሙን የማውቀው እኔ ነኝ። ስለዚህ ጥፋቶችን ሁሉ አንተም እንደ አንድ ሰው የተረዳኸውን ያየኸውን ጥፋት አንቺም ያየሽውን ለራስሽ አድርጊውና በቃ እስቲ እኔ ነኝ ከዛ ይሄ ጥፋት እኔ አጥፍቼው ቢሆን ራሴን ይቅር እላለሁ ብለሽ ጠይቂ። ይቅር ማትይው ከሆነ ምንም ልልሽ አልችልም፣ ግን ይቅር ትይዋለሽ። ምክንያቱም ሁላችንም ለራሳችን ሰላም አይደለም ሰላም እንፈልጋለን። ለራሳችን ጥሩ የተመቻቸ ነገር።
እረፍት ሲያገኝ ከዛ ጅስማችንም ሁሉ ነገራችን ሰላም ያገኛል። የሰማሽኝ ነው አይደል? ስለዚህ እኔ እየቀለድኩ አይደለም፣
እና እኔ ሳኩት ነገር
እየቀለድኩ አይደለም። ቁም ነገር ነው እያወራሁሽ ያለሁት። እኔ እዚህ ጋር እያወራሁሽ ሀሳብሽ ሌላ ቦታ እንዲሄድ ምናምን አልፈልግም።
ከልቤ እየሰማሁህ ነው ያልኩት።
አዎ፣ ስለዚህ ለራስሽ በቃ እድሉን ይሄ ጥፋቱን ለራሳችሁ አድርጉትና ኢብሮ okay እንደዚህ አይነት ጥፋት ተደረገብኝ፣ ሰው ማጠፋብህ፣ እስቲ ራስን አድርገውና ኢብሮ ለራስህ ይቅርታ ይገባል በለው። አዎ ሰላም ይገባኛል ነው ውስጥ። ስለዚህ አንተ ለእኔ ይቅርታ ስታደርግልኝ ለእኔ አስበህ መሆኑ ምናምን ብቻ አይደለም፣ ለራስህ ሰላም ይገባል። ብዙዎቹ ሰዎች ይቅርታ አይገባቸውም፣ ግን ለራሳችን ሰላም ስንል ይቅርታ እናደርግላቸዋለን። አንተ ሙስሊም ነህ፣ አንቺ ሙስሊም ነሽ። እስልምና ከ3 ቀን በላይ ተቀያይሟቸው ስንት ነገር ስራ እየሰራችሁ የምትተጋገዙ አንቺ ትብስ እኔ ትብስ የምትባባሉ ሰው በዚህ በማይሆን ነገር ላይ ማለት በቃ ልጅነት ነው፣ ወጣትነት ነው። ይህች ወጣትነት እኮ ፈተና ናት አይደለም? ስለዚህ ከዛሬ ያጠፉትም ያረጉትም ነገር ቢሆን ለመማር በቃ አልፏል፣ ያለፈ ነገር አልፏል። ግን መማር ነው ያን ነገር ላለመድገም። ዛሬ ያገናኘኋችሁ እዚህ ቤተሰብ እኔ ብቻ ብሆን አይ እንደዚህ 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 ትላላችሁ፣ ግን ለቤተሰቦቻችሁ ያላችሁን ክብር ስለማቅ እነሱ የእናንተን አንድ መሆን እየፈለጉ ገባችሁ አይደል? አብዛኞቹ የሚከታተሏችሁ የሚያበረታታችሁ ስራቸውን ጊዜያቸውን ሰውቶ የእናንተን ሰዓት ለምን አይሆንም፣ ለምን በዚህ ሰዓት አልመጣችሁም ለሚሉላችሁ ለሚያስቡላችሁ እናንተም እንደምታስቡ አውቃለሁ። ግን ማሰብ የሚጀምረው ከየት ነው? የሰውን ደስታ ከመፈለግ ገባ አይደለም? እና በፍቅር የምትሸነፉ መሸነፍ ለሚችል ሰው ነው አይደለም? መሸነፍ ለማይገባው ሰው ብትደክሙ ዋጋ የለውም። ቤተሰቦቻችሁ ደግሞ ፍቅርን ያውቃሉ። ከራሳቸው አልፈው ለእናንተ ፍቅር ጊዜያቸውን፣ ምክንያቱም የትኛውም ሰው ደክሞት ማረፍ ነው የሚፈልገው፣ ሰርታ እፎይ ማለት ነው የሚፈልገው እንጂ እዚህ ጋር እናንተ ጋር የሆነ ነገር ሲፈጠር ተጨንቀው እንዲህ አይዟችሁ comment ታያላችሁ መቼም አይደለም የእናንተ ነው። ግን ምን ያህል እንደሚጨነቁ ታውቃላችሁ። እንደምታከብሯቸው እንደምትወዷቸው ስለማውቅ እኔ ብቻ አይደለሁም እነሱም ቤተሰቦቻችሁ የምትወዷቸው የምታከብሯቸው አሉ። የእናንተ አንድ መሆን ሁሉም ነው የሚፈልገው። በቃ አንተንም አውርቼ አንቺንም አውርቼ ስለተረዳሁ በቃ ከእሷ ይምጣ ከአንቺ ይምጣ ይመስለኛል እኔ እንደራሴ ማለት ነው። ስለዚህ አንተም ራስን ተሸናፊ አድርገው፣ አንቺም ራስሽን ተሸናፊ አድርገው። አንቺም ልብሽ ይቅርታ ሰላም ይፈልጋል፣ ሰላም ስጪው፣ አንተም ሰላም ስጠው። ስለዚህ ለራሳችሁ እድሉን ስጡ፣ ሰላም ስጡት። ሰላም ይገባል ኢብራሂም፣ ነባ ሰላም ይገባሻል። ይቅርታ ማድረግ ትልቅነት ነው። ስለዚህ እናንተ ደግሞ ትልቅ ናችሁ። ትልቅ ልብ ያለው ሰው ይቅርታ ለማድረግ ጓጉቶ ነው እንዲሁም ከኔ ይምጣ ከኔ ይምጣ ነው የሚባባለው። ስለዚህ ለአላህ ብላችሁ ይሄ እንደዚህ ምናምን ከቪዲዮ ጀርባ ታወራላችሁ። እዚህ ጋር እኮ ማውራት ትችሉ ይሆናል፣ ግን እናንተ እዚህ አንድ ሁለት ስትሉ የእናንተ እዚህ ጋር የምታወሩትን ነገር የሚያስጨንቃቸው ቤተሰቦች አሉ። እነሱ ደግሞ ደስታችሁን እንጂ ሀዘናችሁን እንዲያዩ አልፈልግም። ከቪዲዮ ጀርባም ታወራላችሁ አይደለም? ሙስሊም ናችሁ ነገር ከዚህ አንጻር ነው እህቴ ይሄን አስተካክል፣ አንቺ ይሄንን አስተካክል ትባባላላችሁ። አሁን ግን እኔ ከእናንተ የምፈልገው አንድና አንድ ነገር ዛሬ አፉ ተባብላችሁ ይቅርታ ተባብላችሁ ሁሉም ለኸይር ይሆናል። እስካሁን የተፈጠሩት ነገሮች በሙሉ እናንተ ማበርቻና ማጠንከሪያ ናቸው። በጣም ብዙ አወራሁባችሁ፣ በጣም ይቅርታ። እናንተንም ውድ ቤተሰቦቼንም ግን ሁለቱም አስተዋይና የሚያገናዝቡ ናቸው። ምክንያቱም እንደ ልጅነታቸው አይደሉም። ብዙ ኃላፊነት ስላለባቸው ያስባሉ። ነገ ዛሬ የቆሙበት ላይ መቆም ሳይሆን ነገ መድረስ የሚፈልጉበት ላይ መድረስ የሚፈልጉ ናቸው። ዛሬ ላይ ባለው ነገር ላይ ብቻ ምቾትን የሚፈልጉ አይደሉም። ስለዚህ ነገን አስበው ወጣት ናቸው። ሰው በምን እንደሚገናኝ አይታወቅም። እግርና እግር ይጋጫል እንኳን ሰውና ሰው። ስለዚህ normal ነው። ከዛ እንደውም ጥሩ ማውሪያ ዘዴ ነው። አንቺ ተጣልተን የነበረ ጊዜ የት የት ነበር የት የት ነበር? እንደውም ጥሩ አጋጣሚ ይመስለኛል። ስለዚህ ብሮዬ አሁን ምንም ሳትሉኝ ለአላህ ብላችሁ አፉ በሉና ተባባሉ። ነባሞች ይቅርታ ማለት ትልቅነት ነው። ስለዚህ ማነው ቀድሞ ታላቅ የሚሆነው አላውቅም። እሺ በለው።
ማጋፈጥ አይመስለው። በእርግጥ ሙሉዬ በጣም አመሰግናለሁ። በጣም ነው የምናመሰግነው ለእሱ ቦታ ብቻ እኔም ላመሰግን እፈልጋለሁ። በማሰብሽ ራሱ በጣም ደስ ብሎኛል። ምክንያቱም የተጣላን ሰው ደግሞ ማስታረቅ ከአላህ አጅሩን ፈልጋ ነው። እሷ ግን እኔ ገብቶኛል። በእርግጥ እኔና ኢብራሂም ተቀያይመናል። እኔም አጥፍቻለሁ፣ ኢብራሂምም አጥፍቷል። አንድ ሰው ብቻ አይደለም ያጠፋው። ምክንያቱም በቃ እሱም እኔም ልጅ ነን። በቃ አለመደማመጥ ነው እንጂ ምንም የከባድ የተቀያየምን የበደለኝ ወይ መሀል በቃ እኔ አንቺ ትብስ እኔ ልብስ አንባባልም። ለዛ ነው እንጂ የከፋ ነገር የለም። አፉ መባባል ደግሞ ትልቅ ነገር ነው። እኔ በበኩሌ በጣም በጣም ይቅርታ አድርጉልኝ። አፉና ሊላ ስለታረኩት ደስ ብሎኛል። ሲጀመር ቂም አይደለም የያዝኩት፣ ግን ንዴት አንዳንዴ አለ በልጅነት ውስጥ።
በቃ አይችልም እኮ፣ እኔ ብሩን አውቀዋለሁ፣ አይችልም።
ማለት ይችላል።
አይችልም። የእውነት እውነት ነው። ቃላት አጠረኝ። አሁን እንግዲህ ብዙ ብዙ ስጦታ አለኝ። እንዲህ እንዲህ ታውቆኛል። አሁን በላውራው እናንተ ደግሞ አያችሁ፣ ስለዚህ እኔ አያችሁ እኔ ነኝ ስንል ሰላም ነው የሚወደው። ሁሉም እኔ እንደውም የለውም የለውም ቤተሰቦቼ የለውም። አሁን ያው
በድጋሚ ሰላም አለይኩም ወረህመቱላህ፣ እንዴት ናችሁ? ውድ ቤተሰቦቻችን ባላችሁ ሰላማችሁ ብዝት ይበል። ያው ቅድም ትንሽ ደንግጬ ስለነበረ በደንብ ሰላም አላልኳችሁ። አሁን ትንሽ ደንግጫለሁ። ደህና ናችሁ ብያለሁ። እና እያየሁት ያለሁት ነገር ላምን አልቻልኩም። ማለት እኔ ሀኒ እዚህ ጋር ስጠራኝ በቃ ስለ እሷና ስለ እኔ ልታወራኝ እንደሆነ አውቃለሁኝ እንጂ እዚህ ነባን አገኛታለሁ ብዬ አላሰብኩም። እንግዲህ እያያችሁ ነው እናንተ ብዬ አስባለሁ። የሆነው ሌላ ነው፣ ያሰብኩት ሌላ ነው እና ትንሽ ደንግጫለሁኝ። እንጃ ምን እንደምል አላውቅም። ከዛ ደግሞ ነባም ደግሞ ይቅርታ እየጠየቀች እንጃ እኔ ብቻ እዚህ ጋር ሀኒን ወላሂ በጣም በጣም ማመስገን እፈልጋለሁ። በጣም እንጃ ምን እንደምል አላውቅም። ያው ቃል የለኝም። በጣም የማመሰግነው ስለኛ ተጨንቀሽ አስበሽ ዝም ብለሽ በማለትሽ በጣም እዚህ ጋር ደግሞ ነባ ነች። እዚህ ጋር አብረን የመለያየታችንን ትልቁን መንገድ የከፈትኩት እኔ ነኝ አውቃለሁ። ያ ደግሞ የተፈጠረው ያው ትንሽ ጥሩ ስንናገር ከነፍስያ ከእኔ ከአላህ ነው ይባላል። ጥሩ ስንናገር ከአላህ ነው። መጥፎ ስንናገር ደግሞ ከነፍስያና ከሸይጣን ነው ይባላል። እና ከሸይጣንና ከነፍስያችን ነው ያችን ነገር ያወጣሁት ተሳስቼ ያልኩትን ነገር ማለት ነው። ብቻ ምን እንደምላችሁ አላውቅም።
አልሐምዱሊላህ አልሐምዱሊላህ ነው የሚባለው።
አልሐምዱሊላህ።
አልሐምዱሊላህ በይ።
አይ ለእነሱ ምን
አዎ አልሐምዱሊላህ በቃ ይሄ ነው የምትሉት።
ያው ምን እንደምላችሁ አላውቅም። አሁንም ቢሆን እዚህ ጋር እናንተንም በጣም ከልብ በጣም ነው የማመሰግን። ያስቀየምኳችሁም አላችሁ ደግሞ ተረድታችሁ ደግሞ ያልተቀየማችሁኝም አላችሁ ነው። እዚህ ጋር ያስቀየምኳችሁ በጣም በጣም ይቅርታ። ከእኔ አይደለም ከነፍስያዬና ከሸይጣን ነው። እና ብቻ በጣም ደስ ብሎኛል። ይቅርታውን ደግሞ ተቀብያለሁ። እና ደግሞ በድጋሚ በጣም ይቅርታ፣ ያው ትልቅ ጥፋት አጥፍቻለሁ። ያው ሁለታችንም እዚህ ጋር አጥፍተናል። እሷም ትንሽ አናዳኛለች፣ እኔም ትንሽ ተናድጄ እኔ ብቻ እኔ ምን እንደምላችሁ አላውቅም። ብቻ በጣም ደስ ብሎኛል። ደስ ብሎኛል። ሀናንዬንም በጣም አመሰግናለሁ እዚህ ጋር በድጋሚ እና በጣም
እኔ ውሃ ጠምቶኛል። በቃ ውሃ ጠጥቼ አውሩ እስከዛ
አለኔ
አይ አይ ምንም መጣ ምንም አላደርግም። ውሃ ጠጥቼ ነው የምመጣው። ውሃ ጠጥቼ ብቻ አልጠጣ ይሄን ሁሉ አውርቼ ያዙልኝ
እኮ ባይጠማሽ ነበር የሚገርመኝ።
መጣሁ።
እና ፋሚሊያንስ እንጃ ብቻ እኔ አላውቅም ምን እንደምል አላውቅም። እና ብቻ በጣም ደስ ብሎኛል።
እኔ ምንም የምለው ነገር የለም። ይቅርታ ደግሞ መባባል ትልቅነት ነው። በእኛ ምክንያት የሚቀያየማችሁ ሰዎች ካላችሁ ይቅርታ እንባባሉ። አልሐምዱሊላህ ቤተሰቦች እናንተም ይቅርታ አድርጉልን። እናንተ በጣም እያሰባችሁልን ነበር። እኛ ተጣጥለ ነው፣ ግን አንዳንዴ ወጣትነት፣ ልጅነት፣ ሴጣን አለ ሰው ያጣላል እና ብቻ አፎኛል ላይ ደስ ብሎኛል ስለታረቅን።
መንገድ እኔ ደከመኝ።
እኔ አላምንም።
ምን ያደረግሽ ነው?
እውይ እውይ፣ ቆይ እስኪ እኔን ያዝልሽ።
ቤተሰቦችዬ ይኸውና እስቲ አንብቡት ሁለታችሁ። ቆይ ቆይ፣ መጀመሪያ የመጀመሪያውን አንቺ አንብቢ። በቃ አንተ ቀጥሎ ያለውን አንብበው። በቃ ከዛ አይለያችሁ አይለያችሁ። ይኸው ይኸው።
እኔ ላሳያቸው። ቆይ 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 ቆይ፣ ይታያል ቤተሰቦች ይታያል።
ሂሳብ ሂሳብ እንሰራለን ትላላችሁ። እውነት ወደዳችሁ? እኔ ነኝ የጋገርኩት። በዚህ አጋጣሚ እንደውም ኬክ መስራት እችላለሁ። አሁን ማለት ይሄ ኬክ ወደዳችሁት? ያምራል። ችግሩ መቁረሻ የለም። ያዙ፣ መቁረሻ የለም። ኢብሮ and ነባ አይለያችሁ። ያምርም። ኧረ
ምን ጀምረው ነው?
ያዙ በጠራራ ፀሐይ የኬክ ሌባ። እንግዲህ ጎሎ የተመለሰው አንዱ እንጆሪ የለም። እኔማ ያሰብኩት ይሄ ያንተ ድርሻ ነው። አንዳንድ ነው ያዝ። ኧረ no no ኦ
አይ ቆይ እስኪ
No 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 no፣ እንኪ ያዢ። እንደው ስለሰረቅሽ ነው የምታጎርሽ። ስለሰረቅሽ ነው የምታጎርሽ። እኔ አንቺን አላምንሽም። የማይታመን ሰው እኔ ጉረስ ነው። እንግዲህ እኔ ሰርቼ
የእንጆሪ ይጣፍጣል።
ይጣፍጣል። አዎ ይጣፍጣል። እንዴት አይጣፍጥም? እኔ ነኝ ያበቀልኩት ልበላችሁ ታውቃ እና ውዶችዬ በቃ እኔ ከዚህ በላይ ባረግ ደስ ይለኝ ነበረ። ምክንያቱም በጣም ነው ማምናቸው፣ በጣም
ከዚህ በላይ የሚደረግ ነገር
ደግሼ ምናምን ነገር ችግር የለውም። ሜካፕ ስለሌለ
እና ውድ ቤተሰቦቼ ታርቀናል። ስለታረቅን ደግሞ
ምንድን ነው ነገሩ?
ኧረ ምንም፣ ኬክን እየቆረጥን ነው አይደለ?
ምንድን ነው እየተፈጠረ ያለው? ይኸው ሞኝ ይለቃለቃል፣ ብልህ ይበላል። ይኸውልህ
እኔ ልብሴ
የሞኝና የብልህ ልዩነት ይኸው ሞኝ ይለቃለቃል፣ ብልህ ግን ይበላል።
አልተቀባም።
ፊቷን ነበር
እና ውዶችዬ አሁንማ አይ እያልኩ ነው የማወራችሁ።
ውድና የተከበራችሁ ቤተሰቦች አሁን ኬክ ልብሴ በሙሉ ኬክ በዘይት ሆኗል። ስለዚህ
ያዙ አይጣፍጥም። ለምን እግር እግር አይልም። ዋናው መታሰቡ ነው።
አሁን እሷ ክፍል እንብላ ብላችሁ
ውድና የተከበራችሁ ውዶቼ እንብላ።
እናንተ ከበላችሁ እነሱ እንደበሉ በቃ ደስታቸው ነው። እናንተ ስትበሉ ደስ ይላችኋል። ስለዚህ ችግር የለውም። እና ውዶችዬ እላችኋለሁ ስንት መስዋዕት እንደከፈልኩ ለማካካስ እሱን ሌላ ጊዜ እናወራዋለን። ይሄን ስላመንኩ ነው በቃ ምክንያቱም ምን ያህል እንደሚወዷችሁ እንደሚያከብሯችሁ ስለማውቅ እዚህ ጋር ተገኝተው ማይታረቁበት ወይም ደስ ማለት ሰላም ማይፈጥሩበት ምክንያት የለም። ለዛ ብዬ መስዋዕት አድርጌያለሁ። እናወራለን።
ስለሌለው አሁን ስንት ሰው ያጠግባል? አሁን በላይ እንደዚህ ይቀመጣል።
እና ውዶችዬ አሁን ቤተሰቦቻቸው ተሰናበቷቸው። የዚህ ኬክ ጉዳይ ቢላዋ የለውም። ስለዚህ አንድ ሀሳብ አለኝ። አንድ ሀሳብ አለኝ። ቆይ ቆይ እኮ በሱ ልቆርስ ነው። ይሄ ነይ ቆይ ና፣ እንደዚህ ነው የምትሆኑት። ምን አይነት ኢንዲያ ላይ ያዝ ነይ፣ እንደዚህ ያዢ ያዢ። አሁን ቢስሚላ በሏ መጀመሪያ። አዎ ቁረሱት ቁረሱት። ያዘው እኮ ያዘው ያዘው። ሸሸክ አድርገው። ኧረ ይቆረሳል። ያው ቆርሰውታል። ዋናው መቆረሱ ነው። ዋናው
እጄ ትንሽ power ስላለው ሰበር።
አብልቼም አምጥቼም ተጨማልቄም ይሆናል። ቤተሰብ ይሁልኝ እና
እንደውም ውዶች ተስፋ አደርጋለሁ።
ኢንሻአላህ አላህ በሰላም ያገናኘን።
ያገናኘን። እወዳችኋለሁ።